እኔ ኢትዮጵያ ውስጥ አንዲት ሴት አስታውሳለሁ። ሙስሊም አይደለችም፣ የትልቅ company ባለቤት ነች። በሆነ ስራ አጋጣሚ ተገናኝተን ነው ይህን ታሪክ የሰማሁት። ትልቅ company አላቸው። Company ው ድርጅት ላይ የሚቀጠር ማንኛውም ሰው ያስቀመጠችባቸው መስፈርት አለ። ያ መስፈርት ምን መሰላችሁ? ባሏ ሲመጣ ሁሉም እንዲቆም። ባሏም ሌላ company አለ። ወደ እሷ ድርጅት ሲመጣ secretary የለ፣ ጸሐፊ የለ፣ ዘበኛ የለ፣ ሁሉም ይቆማል። ሹግ ነው የሚመስል። የቅጥር ህጓ ነው። ባሌ ከመጣ ንጉሱ መቆም አለባቸው። ወደ እሷ company ባሏ መጣ ከተባለ ሁሉ ይቆማል፣ ሁሉ ይቆማል። ትዳሮቻችን ላይ ሚስት ለባሏ የምትመች፣ ባል ለሚስቱ የሚመች መሆን አለበት። ይሄን ለመሆን ሁሌ ራሳችን መጣር አለብን። አይሳካም፣ ትጥራለህ ሁሌ። እዛው ማንነት የሚፈተሽ የት ውስጥ ነው? ትዳር ውስጥ ነው። እሷ ማንነቷ የሚፈተሸው የት ውስጥ ነው? ጋብቻ ውስጥ። ይሄ መንገድ ላይማ እንዲህ ተገናኝተን حبيبي እንዴት ነህ፣ كيف حالك፣ نورت ምናምን፣ ይሄ ቀላል 5 ደቂቃ ነው የምታገኘው። በ2 ሳምንት አንድ ጊዜ ነው። ትክክለኛ ማንነቱ ሳይገለጽልህ መለያየት ቀላል። ታገባ ከሆነ እወቅ፣ ሚስት ወይም ባል አይደለም የምታገቢው፣ ህይወትህን ህይወትሽን ነው ይላል። ትዳር ማለት እኮ ህይወት ጋር ሌላ ህይወት ጋር ተጋባ ማለት። ለምሳሌ ይላሉ ሰውዬ ሲጀመሩ፣ ጠዋት ስትነሳ ለሱብሒ መብራት ስታበራ መጀመሪያ የምታየው ማንን ነው ይላሉ። ማንን ነው የሚያየው? ከጎኑ የተኛችውን ባለቤቱን ነው የሚያየው። ቁርስ አብረው ናቸው። ከተሳካ ምሳም አብረው ናቸው። እራትም እንደዛው። በሐዘኑ በለቅሶ አብረው ናቸው። ልጅ ሲታመም ሲያሳድጉ አብረው ናቸው። ሁሌም አብሮ ነው። ህይወቱ ጋር ነው የተጋባው። ቀኑን ሁሉ ሲሮጥ ውሎ ማታ ሊተኛ ሲል መብራት ሲያጠፋ የመጨረሻ የሚያየው ሰው ማንን ነው? ንገሩኛ። ባል ሚስትን፣ ሚስት ባል አይደለም? የመጨረሻ ሚያት እሷን ነው። ሲያበራ መጀመሪያ ሚያት እሷን። ህይወትህ ጋር ነው የተሰፋው አዲስ ህይወት። በዚህ የሁልዮሽ ኑሮ ውስጥ ሙቀትህን ሳትለቅ መቀጠል ከባድ፣ ስሜትህ ሳይናወጥ መቀጠል ፈታኝ። ይሄን ማለት ደግሞ የምርጦችን ምርጥ ያደርጋል። ኸይሩኩም ኸይሩኩም ሊአህሊ፣ ምርጥ ማለት እሱ ነው። ምርጥ ማለት እሷ ነች። አላህ በትዳሮቻችን ላይ ስኬታማ ያደርግ። እንደ ባል ምክር ልስጣችሁ ምርጥ እንሆን ዘንድ በትዳር ህይወት ላይ ሚስትህን ተንከባካቢ። ሴቶች ያው እነሱ አይሰሙኝም፣ ለእናንተ ብቻ ነው የምናገረው፣ ወደ እነሱ እመጣለሁ ኢንሻአላህ። ሴት ልጅ በባህሪዋ እንክብካቤ ትወዳለች። እንደ ህፃን ልጅ አርገኛል treatment ይወዳሉ። ለስላሳ ቃል ይጣፍጣቸዋል። ስትንከባከባት ምቾት ይሰማታል። ከምትልከው text ጀምረ፣ ከስልክ አዘጋገ ጀምረ ይህን ትፈልጋለች። ሲስቅ ሲስቅ አንድ ወሬ ትዝ አለ። አጋጣሚ ማታ ፌስቡክ ላይ ያነበብ ነበርና ያው ሁሌም በር ከፍተው የሚያስወጡ የሚያስወርዱ ሰዎች ያው ጥሩ የትዳር ሰዎች ላይሆኑ ይችላሉ። ፌስቡክ ላይ የተጻፈው ጽሁፍ ምንድነው የሚል ማታ እየሳቅን ነበር። አጋጣሚ ግለሰቡ ሚስቱን ሁሌ የምትሰራበት ትምህርት ቤት ላይ ያደርሳታል እና ሁሌም ሲወርድ ወርዶ በሩን ከፍቶ ነው ሚስቱ የሚያስገባት። እዛ ያሉ መምህራን ሴቶች በጣም ተገረሙ። እንዴት አይነት በዚህ ዘመን እንዲህ አይነት ሚስቱን የሚያከብር ባል ታድላ ይላል። ከዛ መጀመሪያ ኻዲም መስሏት ነበርና ሂደው ይህ ኸዳማሽ በጣም ጥሩ ነው አለ። እንዴ ምን ነካችሁ? ባሌ እኮ ነው። ባልሽ ነው? አዎ። በጣም ገረማችሁ። እንዴት ያለ ሳልህ ባል! ግልጽ ነው። ሚስቱ ግን ምን ትላለች? ወላሂ እየከፈተ የሚያስወርደኝ የነበረው ያነኛው በር ከውስጥ አይሰራም። ያለው አማራጭ ምንድነው? በዛ ነው። ታሪኩ ላይ ያሳቁ ነው መሰል ሲጨርሱ ምን ይላሉ? በዚህ የተነሳ ትላለች እንግዲህ ጸሐፊዋ ባለቤቱ ነች። በዚህ የተነሳ ሶስት ሙደሪሳቶችን ባሊያውን አግብቷል ትላለች። የእሱ ሚስት እንሁን እያሉ ማለት ነው። ያመን ትጠብቀው። አላ ኩል ሐል ወደ ተጨባጩ ስንመጣ ለምንድን ነው በር ከፍተን የምናስገባቸው? ችግር አለ? ሁላችን እናድርገው። እኔም ራሴ አላህ ይወፍቀን ኢንሻአላህ። ሴት ልጅ ምን ትፈልጋለች? Treatment፣ honey حبيبتي ደግሞ አረብኛ ቃል የተመቸ ነው ለማቅበጥ አይደል? ይመቻል። እናታችን አይሻን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሏት? يا عائش፣ يا حميراء፣ ነጭ ነበረችን፣ يا حميراء ይሏት ነበር። በጣም best term ይጠቀሙ ነበር። ደስ የሚል ቃል፣ treatment። ሴቶች ንገርልን እማኛሉ መሰለኝ። ብዙ ጊዜ ዳዋ እንዲህ ስሰጥ ስለ ሴቶች ሳወራ ወንዶች ይላሉ። ሴቶች እመለሳለሁ ወደ እነሱም ኢንሻአላህ። على كل حال ሴት ልጅ ምን ትፈልጋለች? Treatment፣ እንክብካቤ ትፈልጋለች። ከምትልክላት text ጀምሮ፣ ከምታናግራት ስልክ ጀምሮ ምን ትፈልጋለች? Treatment፣ እንክብካቤ፣ ለስላሳ ቃል፣ ለስላሳ ሜሴጆች፣ እንዳሰብክላት ማወቅ ትፈልጋለች። ግልጽ ነው። በቃ እያሰበልኝ ነው፣ ይወደኛል የሚለውን feeling ከአንተ ትፈልገዋል። ይሄ ነው ምርጥ ባል የሚያደርግ። አንዴ አንድ ቤት ላይ ይባላል መስታወቱ አቧራ ሞልቶታል። ሚስት ማጽዳት ነበረባት፣ አላጸዳችውም፣ ደክሟታል። አየው፣ ሁለተኛ ቀን የለም፣ ሶስተኛ ቀን፣ ሳምንት አለፈው። አሁን በጥሩ ቴክኒክ ልምከራት አለና መስታወቱ ላይ ሄዶ "I love you حبيبتي" ብሎ ጻፈ። አቧራ ስላለው ጽሁፍ ይይዛላል። እወድሻለሁ حبيبتي ብሎ ጻፈ። እርሱ ዓላማው ምንድን ነው? የፍቅር መልእክት ማስተላለፍ ነው አይደለም። መስታወቱ ደብዳቤ እስከሚያጽፍ ድረስ ቆሽሿል እያለ መልእክቱ ይሄ ነው አይደል? ታዲያ እርሷም አሪፍ ነበረችና ያው አንተ ማጽዳ ብላን መሰል "I love you too honey" ብላ ጻፈችለት። የፍቅር ደብዳቤ ሰሌዳ ሆኖ ቀረ። ያው አንተ ማጽዳው ነው እሷ፣ ግልጽ ነው። አንተስ ምን ትሰራለህ ነው። ለምንድን ነው ደብዳቤ የምትልክልኝ? ወደ እህቶቼ ልምጣ። ወንዶችን አደራ ብያለሁ። እንዳልኩት አራተኛው የአንድ ሙስሊም ስብዕና በትዳሩ ላይ ስኬታማ፣ ጥሩ ባል፣ ጥሩ ሚስትም ነች። ሴት ልጅ ባል የሚጠብቅሽ ብሽን ልንገርሽ እንደ እህት ኢንሻአላህ፣ ባል መከበርን ይፈልጋል። እሷ እንክብካቤ እንደ አንቺ እንደምትፈልጊው እሱ ደግሞ ከአንቺ ምን ይፈልጋል? እንድታከብሩ ይፈልጋል። ሲያዝ እሺ እንድትዩ ይመኛል። ባል ይሄን ይወዳል። የቤቱ ንጉስ መሆን ይፈልጋል። የሰማችሁኝ አይደለም እናንተ? ለእህቶቼ ነው የምናገር። ባል ምን ይፈልጋል? መከበር፣ አባወራ መባል። ግልጽ ነው አይደል? የሆነ መከበር ይፈልጋል። አዞ መደመጥን ይፈልጋል። ባል እሺ ስትይው ደስ ይለዋል። ወአጣዓት ዘውጀሃ። ቆንጆ ሴት ማናት ተብሎ ዓለም እስካሁን ይከራከራል። የእንግሊዙ ቴሌቪዥን ግን መጨረሻ ያመጣው ቆንጆ ሴት ማለት ብሎ የገለጸው የረሱልን ሰለላሁ ዐለይሂ ወሰለም አገላለጽ። ቁንጅና ይለያያል። አንዱ ቀይ ይወዳል፣ ሌላው ጸይም። አንዱ ውፍረት ይወዳል፣ አንዱ ቅጥነት ይወዳል። አንዱ ቁመና ይወዳል፣ ሌላው ጸጉር ይወዳል። የተለያየ የሰው ስሜት አለው አይደል? አይደለም ነው። ቁንጅና በእያንዳንዳችን አይን ይለያያል አይደል? ለአንዱ የምትስበው ለሌላው አትስበው። ቆንጆን ሴት ነቢዩ ሰለላሁ ዐለይሂ ወሰለም ብለው ነው የገለጿት? ስታያት የምታስደስት፣ ቀይ ትሁን ጸይም ትሁን አይደል፣ ሳያት በቃ ደስተኛ። ወኢዛ አመረሃ አጣዓት፣ ሲያዛት እሺ የምትለው። ስለዚህ እህቶቼ አደራዬ ለእናንተ ምንድን ነው? ባል ሲያዝ እሺ حبيبي እንደዚህ ይሁን እንዴ፣ እንዲህ ባይሆንስ፣ አይ ነገ እንዲህ መጥራት አለብን እንግዳ ለምሳሌ ደክሞኛል እባክህ ብትፈልግ አንተ ገብተህ ስራ፣ ይህን አንተ ላይ no እንዲህ እንኳን ደክሞኛል ወይ እንዲህ አይነት ቀጠሮ ካሁን በፊት ይዣለሁ ለሌላ ቀን ይሆን፣ እዛው ላይ ፓርክ አድርጎ ችክ ካለብሽ ደስ እንዳለ እንዲህ እንዲህ አለ አንተን ለማስደሰት አደርገዋል። ከዛ እሱም የቤት ስራ ሰጠሽው፣ ግን ለምንም አንዘለው ይላል። ከዛ መጥቶ በቃ ትቼዋለሁ ምናምን ይልሻል። ስለዚህ ባል ምን ይፈልጋል? Respect። ሲያዝሽ እሺ። ባልም ደግሞ እንዲህ ሲባል አምባገነን ሁን ማለት አይደለም። ፈላጭ ቆራጩን ሁሉን እዚህ ዘዝ አውጣ አይደለም። ግልጽ ነው። إذا أردت أن تطاع فأمر بما يستطاع ይላሉ አረቦቹ። እሺ እንድትባል ከፈለክ እሽም ያስብል ስራ እዘዝ። ግልጽ ነው። አታግዝፈው አንተ። አሁን ቤት ሄደህ ንጉስ ነኝ እንዳትል ገብተህ። ግልጽ ነው።